ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኢራኑ መንፈሳዊ መሪ በሀገራቸውና በእስራኤል መካከል ከባድ ጦርነት በየትኛውም ሰዓት ሊፈነዳ ይችላል ሲሉ ማስጠንቀቃቸውን፣ እንዲሁም በኢራን ያለውን ሕዝባዊ ተቃውሞና በኢራን እየተባባሰ የመጣውን የድርቅ ሁኔታ፣ ወዲያም ሰሜን ኮሪያ የኒውክሌር ጦር መሳሪያ ግንባታዋን ፈጣን በሆነ መልኩ እንድታዘምን መሪዋ ኪም ጆንግ ኡን በከፍተኛ ደረጃ ማሳሰባቸውን፣ ወዲህም በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ መካከል የፊት ለፊት ውይይት ያደርጉ ዘንድ ዝግጅት መጀመሩን፣ እነዚህንና ሌሎች ርዕሰ ጉዳዮችን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
የመካከለኛው ምስራቅ ቀጠና ምድር ለጦርነትና ለክፉ ነገር ብቻ የቀረበ ስለመሆኑ የሚመሰክሩበት ብዙዎች ናቸው። ዛሬ ላይ ከሐማስ፣ ከኢስላሚክ ጂሃድ፣ ከአላቅሳ የሰማዕታት ብሪጌድ ቢሉ ከአልቃሳም ብሪጌድ ወዲያም ከሊባኖሱ ሄዝቦላህ፣ ከየመን ሀውቲዎችና በኢራቅና በሶሪያ ካደፈጡት የኢስላሚክ ሬዚስተንስ ኃይሎች የሚወጣ የሚመስለው የኢራንና የኢዝራኤል የጦርነት ዝግጅት አሁንም በግዙፍ መልኩ የጦፈ ዝግጅት ላይ መሆኑ ነው የሚነገረው። በኢራን የመንፈሳዊ መሪው አያቶላ አሊ ሰይድ ካሚኔይ ከፍተኛ አማካሪው ያህያ ራሂም ሳፋቪ ትናንት በሰጡት ማብራሪያ የኢራን አዳዲሶቹ የክሩይዝ ሚሳይሎች ምን ያለፋችኋል፣ የአሜሪካን ሁለቱን ከተሞች ዋሽንግተንና ኒውዮርክን ወዲህም የአውሮፓን መላውን ክፍል ዶግ አመድ ለማድረግ ተዘጋጅተዋል ሲሉ አስጠንቅቀዋል። ኢራን በጦር መሳሪያ ዘርፏ እጅጉን የተራቀቁ ሀገራት ከሚባሉ መካከል ምናልባትም ከግንባሩ ተርታ የምትጠቀስ ስለመሆኗ ደጋግመን ተመልክተናል። የኢራን የሰው አልባ የጦር አውሮፕላኖች ወይም ድሮኖች እንደ ሻሂድ 136 የመሳሰሉት በሩሲያና ዩክሬን ጦርነት ሩሲያ ተጠቅማቸው ሊገለጥ የማይችል ጉዳት ማስመዝገባቸው ይነገራል። እንዲሁም የኢራን የአጭርና የረዥም ርቀት ተምዘግዛጊ ሚሳይሎች በዚያው በሩሲያና ዩክሬን ጦርነት አውደ ውጊያው ላይ ከጥቅም ላይ ውለው ሩሲያ በጣም በርካታ ድል እንዳስመዘገበችባቸውም የሚናገሩት ብዙዎች ናቸው። ስለዚህ ኢራን በጦር መሳሪያ ዝግጅት ዘርፏ ከማንም የራቀና የረቀቀ ጥበብ እንዳላት ምዕራባውያኑ ያምናሉ። ለዚያም ሳይሆን አይቀርም በዚያ የአውሮፓውያኑ ሰኔ 12 13 የኢዝራኤልና ኢራን ጦርነት ለ12 ቀናት የዘለቀው ለማለት ነው። አሜሪካም በኢራን የኒውክለር ማብላያ ጣቢያዎች ናቸው ያለቻቸውን ሦስቱን ስፍራዎች ኢስፋሃን፣ ናታንዝና ፎርዶውን በዚያ በማዕተኛና በመቅሰፍተኛው የቢ-2 ስፒሪት stealth ቦምብ ጣይ አውሮፕላኗ መዓትና መቅሰፍቷን ያወረደችባት። ኢራን በዚያም ተበግራ እጅ አለመስጠቷን ትገልጣለች። ዛሬም ቢሆን ትላለች ኢራን፣ ከኢዝራኤል ጋር ያላወራረድኩትና ያልጨረስኩት ዕዳ አለ፣ ኢዝራኤል ዕዳ አለባት። እናም በኢዝራኤልም በኩል መተማመን የለምና ጦርነቱ ዳግም በየትኛውም ቅጽበት ሊፈነዳ ይችላል። እስራኤልና ኢራን በየትኛውም ሰዓት ወደ ጦርነት ሊገቡ ይችላሉ ሲሉ የኢራን ባለሥልጣናት በጥብቅ እያስጠነቀቁ ነው። ይህንኑ ነው የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ከፍተኛ አማካሪው ያህያ ራሂም ሳፋቪ የገለጡት። እስራኤል በበኩሏ ከኢራን ጋር ያልጨረስኩት ገና ያላወራረድኩት የጦርነት ሂሳብ አለኝ ስትል በተደጋጋሚ በኢራን ላይ ጥቃት ለመሰንዘር መዘጋጀቷን ስትገልጥ እንደነበር አይዘነጋም። አሜሪካን በበኩሏ በሰሞኑ ዝግጅቷ የጦር አውሮፕላን ጫኝ መርከቦቿን ዩኤስኤስ ኒሚትዝን በኢራን የውሃ አቅራቢያ ማስደፈጧ ተነግሯል። በኢራንና በአሜሪካ፣ በኢራንና በኢዝራኤል፣ በአሜሪካና በኢዝራኤል ጣምራ ዝግጅት ኢራን ዳግም የጦርነት አባዜ ያለባት ማለት ነው፣ ይጠብቃታል። ስለዚህ ኢራንም አልቀመስም፣ እንዲያውም የኢራን የጦር መርከቦችም ቢሆኑ ይላል ዛሬ የወጣው መረጃ፣ ከ10,000 ኪሎ ሜትር በላይ ወደ አሜሪካ ተጠግተው ዋሽንግተንና ኒውዮርክ ከተሞችን አመድ ለማድረግ አፍንጫቸውን አሞጥሙጠው ቆመዋል። ለምንም እጃችን አይሰንፍም፣ ክንዳችን አይዝልም። የአውሮፓ አህጉርም ቢሆን ከመሰሪነቱና ከማስጠንቀቅ ከዛቻው ከማዕቀቡ በላይ የምላስ አባዜው በርክቷል፣ አደጋ ይጠብቀዋል። መላው የአውሮፓ አህጉር በኢላማ ቀለበቴ ውስጥ ገብቷል ስትል ኢራን አስጠንቅቃለች። ይሄ ነው ኢራን ይህንን ትበል እንጂ ታዲያ ከተፈጥሮ የመጣባት ወይም የወረደባት አደጋ ከፍቷል ነው የሚባለው። ኢራን በከፍተኛ ደረጃ የድርቅ አበላ ወርዶባታል። እንደውም በቀጣዮቹ ጥቂት ሳምንታት ይላል ዛሬ የወጣው መረጃ ከ10 ሚሊዮን በላይ ህዝቧ በውሃ እጥረት ወይም በውሃ እጦት ሰቆቃው የከፋ ይሆናል ነው ያለው። ወዲህም ኢራን በከፍተኛ ተቃውሞ መናወጧም ነው ዛሬ የተሰማው። ከዋና ከተማዋ ቴህራን፣ ኢስፋሃን እንዲሁም ሌሎች ከተሞችን ጨምሮ በ7 ከተሞቿ ከፍተኛ የተባለ ህዝባዊ ተቃውሞ ገንፍሎባታል። ይህ የሆነው ደግሞ የአያቶላውና የኢራን አብዮታዊ ዘብ ኃይል የሀገሪቱን አንጡራ ሀብት ሰብስበው አከማችተዋል፣ በቁጥጥራቸው ስር አድርገዋል። ስለዚህ ሀገሪቱ እና ህዝቦቿ ከሚጠቀሙበት የማይጠቀሙበት በርክቷል። እናም የኢራን ህዝብ ለተቃውሞ አደባባይ ወጥቷል ነው የተባለው። ከመካከለኛው ምስራቅ ቀጠና ምድር ስንወጣ በቀጥታ ወደ ኤዥያ ቀጠና እናመራለን። በኤዥያ ቀጠና ደግሞ የሰሜን ኮሪያውን ጉዳይ እናገኛለን። የሰሜን ኮሪያው መሪ ኪም ጆንግ ኡን ዛሬ በሰጡት ማብራሪያ አሜሪካና ደቡብ ኮሪያ ይኸውና በከፍተኛ የጦር ልምምድ ውስጥ ናቸው። ስለዚህ እናንተ የሀገሬ የጦር መሳሪያ ጠበብቶች፣ በተለይም የኒውክለር ጦር መሳሪያ ጠበብቶቹ አጣዳፊ ወይም አስቸኳይ በሆነ ግስጋሴና መልኩ የኒውክለር ጦር መሳሪያችንን ታዘምኑና ታስፋፉ ዘንድ ትዕዛዝ ይድረሳችሁ ብለዋቸዋል ነው የተባለው። ለወትሮውም ሰሜን ኮሪያ በረዥም ርቀት ተምዘግዛጊ ሚሳይሎቿና በኒውክለር ጦር መሳሪያ ዘርፏ ለድፍን ዓለም ስጋት ጋርጣለች በሚል የምዕራባውያኑ መንግስታት እንቅልፍ የማጣታቸው ነገር ከተነገረ ዓመታት ተቆጥረዋል። ሰሜን ኮሪያ እንደ ህዋሶንግ 17 የመሳሰሉ የኒውክለር ተደራሽ ባላስቲክ ሚሳይሎች አሏት። አሜሪካ ግን ሰሜን ኮሪያን ከኒውክለር ታጣቂዎቹ ሀገራት ተርታ አልጥፋትም የሚል አቋምም አላት ነው የሚባለው። ነገር ግን ሰሜን ኮሪያ ማንም ምንም ይበል የኒውክለር ጦር መሳሪያዬ ለማንም የሚበገርና እኔንም የሚያስደፍር የሚያስጠቃኝ አይደለም፣ የፈለገኝን እሰራበታለሁ፣ ጠላቶቼን አስቀድሜ እኔ እከተላለሁ የሚል አቋሟን ታንጸባርቅበታለች። ከዚያ የኤሽያ ምድር ሳንወጣ የቻይናው ፕሬዚደንት ሺ ጂንፒንግ ለአሜሪካው ፕሬዚደንት ዶናልድ ትራምፕ እንዲህ በቶሎ በታይዋን ደሴት ላይ ወረራ አልፈጽምም ብለዋቸዋል ነው የተባለው። ትራምፕ ራሳቸው ናቸው ይህንን ያሉት። የቻይናው ፕሬዚደንት ሺ ጂንፒንግ ይህንን ቃል ገብቶልኛል፣ አረጋግጦልኛል። እናም አሉ ትራምፕ ቢያንስ እኔ ፕሬዚደንት ሆኜ ዋይት ሃውስ እስካለሁ ድረስ ዢ የታይዋንን ደሴት አይወራትም ብለዋል። ይሄ ዛሬ የወጣ መረጃ ነው። የቻይናና የታይዋን ደሴት ጉዳይ በተለይም በቀድሞው የአሜሪካው ፕሬዚደንት ጆ ባይደን ዘመን ደም የሚያፈላና በከፍተኛ ፍጥጫ ውስጥ ሁለቱን ልዕለ ኃያላን መንግስታት ለቡጢ ያቃረበ እንደነበር አንዘነጋውም። ባይደን በአንድ ወቅት ምንድን ያሉት? ሺ ጂንፒንግ በታይዋን ደሴት ላይ አንዲት ወረራ ለመፈጸም ቢቃጣ ወይም ጦሩን ቢያዘምት በቀጥታ አሜሪካ ጦር ኃይሏን አሰልፋ ፊት ለፊት ትገጥማለች፣ ቻይናን ትዋጋታለች ማለታቸው አይዘነጋም። ቻይና በበኩሏ የታይዋን ደሴት የሉዓላዊ ግዛቷና የሉዓላዊ ክብሯ መገለጫ ስለመሆኗ በተደጋጋሚ ትገልጣለች። እንደ ቻይና መንግስት ወይም ሺ ጂንፒንግ ተደጋጋሚ ማብራሪያ የታይዋን ደሴት አንዲት ጋት ምድሯ፣ አንዲት ጥርኝ አፈር፣ አንዲት ጥልቂት ውሃ በባዕዳን አይረገጥም፣ አይነካም።
የታይዋን ደሴት ሉዓላዊ የክብራችን መገለጫና ሉዓላዊ ሀብታችን ናት ሲሉ ጥርሳቸውን ነክሰው በተደጋጋሚ አስጠንቅቀዋል። እንደውም የታይዋንን ደሴት በሰላማዊ መንገድ ከዋናው የቻይና ምድር ጋር ተዋሃጅ፣ ተቀላቀይ፣ ይበጅሻል ሲሉ በቀድሞዋ የታይዋን ደሴት ፕሬዚደንት ወይዘሮ ጻይ ኢንግዌን ዘመን ተደጋጋሚ መልእክታቸውን ልከውባታል። የታይዋን ደሴት ግን ይሄ ከእርሶ ይራቅ፣ አላደርገውም፣ ራሴን የቻልኩ ሀገር ነኝ ስትል መልስ ያለችውን ሰጥታለች። ይሁንና ግን ከ3 ሚሊዮን በላይ ሕዝብ የሌላት የታይዋን ደሴት የዝሆንና የጥንቸልን አይነት ፍጥጫ ውስጥ ገብታለች ይሏታል። ዝሆንን በዓይነ ሕሊና መሳል ነው፣ ጥንቸልንም በዚያው መልክ። የቻይና የሕዝብ ቁጥር ከ1 ቢሊዮን 400 ሚሊዮን በላይ ሲሆን የጦር ኃይሏም ከተባለ የአየር ኃይሏንና የባህር ኃይሏን ሳይጨምር ከ1 ሚሊዮን በላይ የእግረኛ ሰራዊት አላት። እንደ ዘመሚት የሚርመሰመስና የታይዋን ደሴት ለእግሩ መረገጫ የማይበቃው የሚል አቻ ትርጉም ይሰጠዋል። ስለዚህ የታይዋን ደሴት ካላት የሕዝብ አጠቃላይ ቁጥር 23 ሚሊዮን አንጻር ከቻይና ሕዝብ ጋር በንጽጽር ሲታይ የታይዋን ደሴት የጣፋጭ ቁርስን ያህል ናት ይሏታል። የቻይና መንግስት ወይም የቻይና ጦር ኃይል በተደጋጋሚ በዚያው በታይዋን የውሃ ክልል ተደጋጋሚ የጦር ልምምድ ማድረጉም አይዘነጋም። ይሄ ሁሉ አንድ ቀን የቻይና መንግስት በታይዋን ደሴት ላይ ደም እንደጠማው ነብር ዘሎ ክምር ማለቱና ዘፍቆ ለመያዝ መዘጋጀቱን አመላካች ነው የሚል መረጃ ብዙ ጊዜ ወጥቷል። የቻይና መንግስት ዛሬም ቢሆን በዚያው ገጥ ባለው የደቡብ ቻይና ባህር ከአሜሪካ ጋር ፍጥጫው እንደቀጠለ ነው። አሜሪካ በዓለም አቀፉ ሕግ የተደነገገና የተሰጠ መብት አለኝ፣ በየትኛውም የዓለም የውሃ አካላት ላይ በነጻ የመዘዋወርና የመንቀሳቀስ መብት አለኝ ስትል በዚያ በደቡብ ቻይና ባህር መለስ ቀለስ ትላለች። ቻይና ደግሞ ይህንን አትፈልገውም። እንኪያስ በነጻ የመዘዋወር መብት እንኳ ቢሆን የጎብኚዎችና የትራንስፖርት መርከቦችና መጓጓዣ አውሮፕላኖች በአየር ክልሉም በውሃ ክልሉም ሊንቀሳቀሱ ቢችሉ እንጂ የስለላና የጦር መርከቦች፣ የጦር አውሮፕላኖች በምን መልኩ በዚህ ሊያልፉና በዚህ ሊያገድሙ ይችላሉ ስትል ተቃውሟን በተደጋጋሚ ትገልጣለች። ይሄ ያልተፈታ እንቆቅልሽ ነው። በዓለማችን ላይ ካሉ ለግዙፍ ጦርነት መጫሪያ ስፍራዎች ከሚባልላቸው የደቡብ ቻይና ባህርና የታይዋን ደሴት በግንባር የሚጠቀሱ ናቸው። 6 ስፍራዎች እንዳሉ ደጋግመን ተመልክተናል። ዛሬ በመካከለኛው ምስራቅ ቀጠናና በምስራቅ አውሮፓ ባልካን ቀጠና ያለው ጦርነት ሰማይ የላሰ ነው። የሩሲያና የዩክሬን ጦርነት እንዲሁም የኢዝራኤልና የኢራን የግዙፍ ጦርነት ዝግጅት ወጣ ገባ ከሚለው ዛቻና ፉከራ እንዲሁም የክንድ መፈታተሽ የ12ቱን ቀናት ጦርነት እናስታውሰዋለን። ይሄ ሁሉ የምድራችን የግዙፍ ጦርነት መለኮሻ ዋና ምድጃነቱን አመላካች ነው በሚል የወታደራዊ ተንታኞቹ ብዙ ጊዜ ምልከታቸውን ያደርጉበታል። እስኪ ወደ ምስራቅ አውሮፓ ሩሲያና ዩክሬን ጉዳይ እናምራ። ሰሞኑን ባለፈው አርብ ነሐሴ 15 ቀን በአውሮፓኑ የአሜሪካው ፕሬዚደንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን በአላስካ ግዛት አንኮሬጅ ተገናኝተው ዘለግ ያለ ውይይት ማድረጋቸው ይታወቃል። የዩክሬን ጦርነት በሚያበቃበት ሁኔታና ሰላም በሚረብበት መንገድ ነው። ታዲያ ምንድን ነው የሆነው? የሩሲያው ፕሬዚደንት ቭላዲሚር ፑቲን የማይቆረጠሙ የብረት አሎሎ ሆነው ነው የመጡት ይሏቸዋል። ትራምፕም በሰው ቁስል እንጨት ስደድበትን ከሆነው አቋማቸው አንጻር ፑቲን ባቀረቡት ሐሳብ ተስማምተዋል፣ ተገዝተዋል ነው የተባለው። እንዴት ቢሉ ደግሞ ፑቲን በዩክሬን የያዟቸውን የክራይሚያን ወደብ፣ ሉሃንስክ፣ ዶኔስክ፣ ዛፖሪዚያና ኬርሶንን እነዚህን ግዛቶች አልለቅም፣ እንኪያስ አልለቅም ካልክ ውሰድ አይነት ነገር ነው የሆነው። በኋላ ትራምፕ በዚህ ጉዳይ ላይ የሰጡት መግለጫ የድፍን አውሮፓን መንግስታትና የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን ቀድሞውንም አውቀነዋል በሚል ስጋትና እረፍት ማጣት ትናንት አግበስብሶ በዋይት ሃውስ ከቷቸው ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር አወያይቷቸዋል። ምን እንፍጠር? የዩክሬኑ ፕሬዚደንት ከዩክሬን ምድር አንዲት ጋት ምድር እንድሰጥ የዩክሬን ሕገ መንግሥት አይፈቅድም፣ አንሰጥም። የሩሲያው ፕሬዚደንት ደግሞ የያዝኳቸው መሬቶች የኔ ናቸው፣ ኔቶም ከዚያ ከምስራቅ አውሮፓ ይውጣ፣ የሰላም ስምምነት ካልተደረሰ በስተቀር የተኩስ አቁም ስምምነት ይሉት ነገር የለም። በዩክሬን የሩሲያ ቋንቋ ይነገር፣ በዩክሬን የሩሲያ ኦርቶዶክስ ቤተ ክርስቲያን ሙሉ ነጻነት ይኑራት።
እነዚህንና ሌሎች ቅድመ ሁኔታዎችን ያስቀምጣሉ ፑቲን። ዘለንስኪ ደግሞ የለም አይደረግም። በዚህ መካከል የገቡት ትራምፕ ምንድን ነው ያሉት? አንተ አሏቸው ዘለንስኪን፣ አንተ ይህንን የምዕራባውያኑን የጦር ጥምረት ኔቶን ለመቀላቀል ያለህን መጎምጀት ተው፣ አትቋምጥ፣ በቃ ይቅርብህ። ከዚያም ውጪ የክራይሚያን ወደብ፣ ዶንባስን፣ እነዚህ የሉሃንስክና ዶኔስክን፣ ዛፖሪዚያና ኬርሶንን አርፈህ ልቀቅ። ታዲያ የትራምፕ ማሸማገል ምኑ ላይ ነው ሲሉ የሚጠይቁት የአውሮፓ መንግስታት እንዲሁም ታዛቢዎቹ በሙሉ ለነገሩ ከትራምፕ የሚጠበቅ ነው። ምን ገዷቸው? ትራምፕ የዩክሬን ጉዳይ የዩክሬን ከሩሲያ ክራንቻ መላቀቅ ሳይገዳቸው ሀገራቸው ወዳ ለሰጠችው የጦር መሳሪያና ጥይት ድጋፍ ከዩክሬን የማዕድን ሀብት ዘርፍ እካሳለሁ ብለው ፕሬዚደንቷን ቮሎዲሚር ዘለንስኪን አፍንጫቸውን ሰንገው ውል አስፈርመዋቸው የለም ወይ? ምን ይጠበቃል ሲሉ የተቿቸው ለቁጥር ያታክታሉ። ይሄ እንግዲህ ዓለማችን ላይ ያለው ትኩሱ መረጃ ነው። ውድ ኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ዝግጅት እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።